ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሰወርቅ አለባቸው ከቴክኒሻናችን ሄኖክ ጋር በመሆን እስከ 4 ሰዓት ድረስ የተለያዩ ርዕሰ ጉዳዮችን ያነሳን አብናችሁ ቆይታ እናደርጋለን። ትናንትና ምሽት በለንደን ስቴዲየም ዌስትሃም ከሊቨርፑል ያደረጉትን ጨዋታ እናነሳለን። ሊቨርፑል አምስት ግቦችን አስቆጥሮ አሸንፏል። የሞሳላ ብቃት በድጋሚ የተለየ የነበረበት፣ ሊቨርፑል ነጥቡን 45 ያደረሰበት ነበረ። ለሌሎቹ ወይም ደግሞ የዋንጫ ተስፋ ላላቸው ቡድኖች የበለጠ ተስፋ የሚያስቆርጥ ይመስላል የትናንትናው ምሽቱ የሊቨርፑል ብቃትና እንደዚሁም ውጤት። ይህንን ጉዳይ እናነሳዋለን። ሊቨርፑል ትናንትና እንግዲህ አምስት ግቦችን አስቆጥሮ ነው ያሸነፈው። አምስቱም የተለያዩ ግብ አስቆጣሪዎች ነበሩ። ሞሳላ ግን assist ኦችም ነበሩት ትናንትና ምሽት። ይህንን ጉዳይ እንደዚሁ እናነሳለን። አሁን ሊቨርፑል 20ኛ የፕሪሚየር ሊግ ዋንጫውን እንዳያነሳ የሚያደርገው ኃይል የትኛው ነው የሚለውን ጉዳይ ደግሞ አድማጮቻችን ሀሳብ አስተያየቶቻችሁ እንደዚሁ የሚሰማችሁን ስለ ሊቨርፑል አጋሩን። በእርግጥ አርሰናል የዋንጫ ተፎካካሪ ነው፣ ቼልሲም እዛው ቀጠና ውስጥ ያለ ቡድን ነው። ነገር ግን የሊቨርፑል ብቃት ላይ ለመድረስ የሚቀራቸው ብዙ ነገሮች ያሉ ይመስላሉ እነዛ ቡድኖች። እናነሳዋለን ይህንን ጉዳይ። ሳላ በዚህ ሰዓት የዓለማችን ምርጡ ቡድን ነው። እንደዚሁም በዚህ አቋሙ የሚቀጥል ከሆነና ሊቨርፑል በሻምፒዮንስ ሊጉ ብዙ ርቀት የሚሄድ ከሆነ፣ የፕሪሚየር ሊጉን ዋንጫ የሚያነሳ ከሆነ በእድሜ ማምሻው የባላንዶር ሽልማትን ማሳካት የሚችልበት እድል ይኖራል። ሞ ሳላህ ከዚህ ክብር ጋር ነው እየተጫወተ የሚገኘው። እናነሳዋለን። በድጋሚ አስደናቂ ምሽት ነበር ያሳለፈው። ዛሬ ደግሞ ማንቸስተር ዩናይትድ በኦልትራፎርድ ከኒውካስል ዩናይትድ ጋር ጨዋታውን የሚያደርግ ይሆናል። ወሳኝ ተጫዋቾቹ ሜዳ ውስጥ አይኖሩም። በተለይ በመሀል ክፍሉ በኩል ኡጋርቴና ብሩኖ ፈርናንዴዝ አይኖሩም። የኒውካስል የአጥቂ መስመር ክፍል ደግሞ ጠንካራ ነው። በተለይ በኢዛክ በኩል ያለው ጥንካሬ በተደጋጋሚ እየተመለከትነው ነው። ዩናይትድ ይህን ጨዋታ የማሸነፍ ጫና ውስጥ ገብቶ ነው የሚያደርገው። ምክንያቱም ተከታታይ ጨዋታዎችን ሲሸነፍ እንደነበር ተመልክተናል። የዩናይትድ የዛሬው ጨዋታ ውስጥ ምን ሊመስል ይችላል? አድማጮቻችን ሀሳብ አስተያየቶቻችሁን ስጡበት፣ የምንመለከተው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ እንደዚሁም ደግሞ አላዛር አስግዶም official የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ደግሞ ለዩቲዩብ ብቻ ብለን የምንቀርጻቸው ፕሮግራሞች አሉን። እነዚህም ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ። እስካሁንም ለምትሰጡን ድጋፍ እጅግ ነው የምናመሰግነው አድማጮቻችን። በዚህ ጉዳይ እንቀጥላለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ምሳ በጣም ደህና ነኝ። እንዴት ነበር weekend?
አሪፍ ነበር አይደል?
ለወትሮ አንቺ ነበር የምጠይቅኝ። ጠይቅሽ እስቲ።
አዎ፣ በጣም አሪፍ ነበረ። ትናንትናም ብዙ game ኦችን ተመለከትን። ከትናንትና ወዲያም ፕሪሚየር ሊግ ስላልነበር ብዙ የተጨናነቀ መርሃ ግብር አልነበረም እና አታላንታ ከላዚዮ እንደዚህ አይነት game ኦችን ለማየትም እድል ሰጠን። አሁን ደግሞ በድጋሚ ፉክክር ውስጥም ገባ የጣሊያን ሴሪያ።
ልክ ነው። የጣሊያን ሴሪያ ፉክክር ውስጥ ገባ። አታላንታ credit የሚሰጠው አንድ ነጥብ ነው ያገኘው ከላዚዮ ጋር። የባሮኒ ላዚዮ በጣም ጥሩ ቡድን ነው በዚህ ውድድር ዘመን። ባለፈው በኢንተር በሰፊ ውጤት ቢረታም ግን ደግሞ ትልቅ ክለብም አሰልጣኝ ሲያሰናብት ሰማን። ትላንትና ሮማ ከሚላን ከተጫወቱ በኋላ መጨረሻ ላይ እንግዲህ ፎንሴካ፣ ሮማ የቀድሞ ክለቡ ነው። ሁለት season አሰልጥኗል ከዚህ በፊት የሮማ አሰልጣኝ ነበር። የመጨረሻ የኤሲ ሚላን የአሰልጣኝነት ጨዋታውን ያደረገውም ከዚሁ ቡድን ጋር በተደረገ ጨዋታ ነው። መሰናበቱ የማይቀር ነበር። ገና የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ፓውሎ ፎንሴካ ጫና ውስጥ ቆይቷል። እንግዲህ መጨረሻ ላይ እነ ጄሪ ካርዲናሌ፣ እነ ዝላታን ኢብራሂሞቪች አሰልጣኝ ማሰናበት ውሳኔ ወስነዋል። ከዚህ በፊት ለላዚዮ ካልተሳሳትኩ ለኢንተር ሲጫወት የምናውቀው ሰርጂዮ ኮንሴሳኦ በቅርብ ጊዜ ወደ ኖንት ይሄዳል ሲባል ነበር። ግን የኖንትን ጥያቄ ሳይቀበል ቀርቷል። የአንቷን ኮምቦዋሬን እንዲተካ ማለት ነው። ስለዚህ ወደ ሴሪያ ሊመለስ ነው። የሚመለስ ከሆነ እሱ የኤሲ ሚላን አሰልጣኝ ሲሆን ልጁ የዩቬ ተጫዋች ነው። ትላንትና ከፊዮረንቲና ጋር በነበረው ጨዋታ ያው አንዳንዴ dribble ያበዛል፣ ግን በጣም ጥሩ technical ተጫዋች ነው። ስለዚህ አባትና ልጅ የተለያዩ ባላንጣ ክለቦችን፣ ኤሲ ሚላንን እሱ ሲያሰለጥን ልጅ ደግሞ ለዩቬ ለቢያንኮኔሪ ይጫወታል ማለት ነው። እንግዲህ ቅጥሩ የሚሳካ ከሆነ የጣሊያን ብዙሃን መገናኛዎች አንዳንዶቹ ያለቀ ጉዳይ ነው፣ ሰርጂዮ ኮንሴሳኦ መምጣቱ አይቀርም ይላሉ። ሁለቱ ፖርቱጋላውያን አሰልጣኞች ናቸው። የሚመጣውም የተሰናበተውም አሰልጣኝ ሁለቱም ግን የተለያየ style ያላቸው ናቸው። የበለጠ offensive የሚያጠቃ ቡድን በመገንባት የሚታወቅ ነው። ሰርጂዮ ኮንሴሳኦ ያንን ማድረግ ይችላል፣ ግን ደግሞ ጥብቅ የመከላከል መዋቅሩ አስተማማኝ የሆነ ቡድን ደግሞ መገንባት ይችላል። ስለዚህ በጣሊያን ትልቅ ዜና ነው፣ ግን የማይጠበቅ አይመስለኝም። የመሰናበቱ ጉዳይ የጊዜ ጉዳይ ነው። ሁሌ በቋፍ ነበር። አንዳንድ ትልቅ credit የሚሰጣቸው የቻምፒየንስ ሊግ ውጤቶች ነበሩት። ወደ ቤርናቢዮ ሄዶ ሪያል ማድሪድን ማሸነፍን የመሰለ በነዛ ድሎቹ ምክንያት ነው እንግዲህ በ life saver ቆየና መጨረሻ ላይ ግን ሮሴኔሪ ጨክኖ ፎንሴካን አሰናብቷል።
አሁ ምናልባት ከኮንሴሳው ጋር ዛሬ ሊጨርሱ ይችላሉ የሚሉ መረጃዎችም እየወጡ ነው። ስለዚህ ኤሲ ሚላንን በአዲስ አሰልጣኝ እንመለከተዋለን በቀጣይ። እኛ ዛሬ የሊቨርፑል ጉዳይ ላይ ቆይታችን እናደርጋለን። እንዲሁም ደግሞ ዛሬ ምሽት ዩናይትድ ከኒውካስል ዩናይትድ ጋር የሚያደርጉትን ጨዋታ እናነሳለን። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። የሊቨርፑልን ጉዳይ እንመልከት። ትናንትና አምስት ግቦችን አስቆጥሮ አሸንፏል። 45 የደረሰበት ነበር የትናንትናው ምሽት 3 ነጥብ። ይህንን ጉዳይ እንመልከት። አሁን ሊቨርፑል ከሜዳ ውጪ ባሉ ጨዋታዎችም ሜዳ ላይ በሚደረጉ ጨዋታዎችም ማሸነፉን ቀጥሏል። ይህ ደግሞ ለሌሎች ቡድኖች ተስፋ የሚያስቆርጥ ይመስላል አይደል? ምክንያቱም ነጥብ መጣል አልቻለም ሊቨርፑል።
ልክ ነው። ትላንትና በለንደን ሌላ ጨዋታ ተደርጓል። ባለፈው ሳምንትም በለንደን ነበር የተጫወተው። ወደ ሰሜን ለንደን ተጉዞ ቶተንሃምን 6-3 አሸንፎ ነበር። እዚሁ የዛሬ ሳምንት ይሄ 6-3 በቀላሉ 10-3 ሊሆን ይችል ነበር። ተጨማሪ ጎሎች ማስቆጠር ይችል ነበር እንል ነበር። አሁን 5-0 ነው ያለቀው። በቀላሉ 8-0 ሊያልቅ ይችል ነበር ይሄኛው። So ሁለቱም ጨዋታዎች ሊቨርፑል በእነዚህ ጨዋታዎች ላይ የነበረውን የብልጫ መጠን በትክክል የሚያንጸባርቁ አይደሉም። ከዛም በጣም በተለጠጠ ውጤት ማሸነፍ ይችል ነበር። ግን የሊቨርፑል ደጋፊዎች ይህንን ስቴዲየም በተመለከተ አንድ ትውስታ የነበራቸው ይመስለኛል። ባለፈው የውድድር ዘመን የየርገን ክሎፕ ቡድን በውድድር ዘመን የመጨረሻዎቹ 2 ወራት ከዋንጫ ተፎካካሪነት ወደ ኋላ እየተንሸራተተ ነጥብ ከጣለባቸው ሜዳዎች መካከል አንደኛው በዌስትሃም ሜዳ የነበረው ነው። ከሁሉ በላይ ግን አንድ ቅር የሚያሰኝም ምስል አይተን ነበር። ሞሐመድ ሳላህ ከጥር በኋላ፣ ከዛ የ hamstring ጉዳቱ በኋላ ተመሳሳይ ብቃት ላይ አልነበረም። ምሳ እንደምታስታውሺው ከ January በኋላ፣ ከጥር በኋላ እስከ ውድድር ዘመኑ መጨረሻ ድረስ ሳላህ አራት ተጨማሪ ጎሎች ብቻ ነበር ያስቆጠረው። ክሎፕ ደግሞ ልክ እንደዚሁ የዛሬ ዓመት ገደማ ከሊቨርፑል ኃላፊነታቸው እንደሚለቁ ተናግረው ስለነበር የመጨረሻዎቹ ሳምንታት ላይ በሁለቱ ሰዎች መካከል የነበረው ግንኙነት የመሻከሩ ዜና ሲሰማ ቅር መሰኘት ነበር። ምክንያቱም ክሎፕ ከሊቨርፑል ታላላቅ አሰልጣኞች አንደኛው ናቸው። ከምን ጊዜም ታላላቅ አሰልጣኞች። ሞሐመድ ሳላህ ማብራራት አይጠበቅም፣ ቁጥሮቹ ይናገሩለታል። ደግሞ ባለፉት 10 ዓመታት ሊቨርፑል ስለተገኙት ስኬቶች ሁሉ መሪ ተዋናይ ነበር እና ሁለቱ መጨረሻ ላይ ሲጨቃጨቁ አየን እና ለሊቨርፑል ደጋፊዎች ብቻ ሳይሆን ለማንም ተመልካች፣ እግር ኳስን ለሚያከብር ሁሉ ደስ የሚል ትዕይንት አልነበርም። ሁለቱ እንደሚከባበሩ እናውቃለን። ለክሎፕ የሊቨርፑል ስኬት ትልቅ ውለታ ነበረው፣ ትልቅ ጥቅም ነበረው። ግን ደግሞ እሳቸውም ከጥሩ የሴሪያ የክንፍ ተጫዋችነት ወደ world class የማጥቃት ተጫዋችነት ደግሞ የቀየሩት እሳቸው ናቸው እና በዚሁ ስቴዲየም እርስ በርስ ኃይለ ቃል ሲለዋወጡ በምልክት ጭምር ግንኙነታቸው መበላሸቱን የሚያሳይ አይነት ምስል አይተን ነበር ባለፈው የውድድር ዘመን። እና ከዛ በ mixed zone ለሚገኙ ጋዜጠኞች ምንድን የተፈጠረው ብለው ሲጠይቁ ብናገር እሳት ይነሳል፣ there will be fire አለ። በዛ ባየነው ምስል ብቻ ሳይሆን ከጨዋታው መጠናቀቅ በኋላ ብዙ በዝርዝር ጉዳዩ ላይ ባይሄድም ግን የተናገረው ይሄንን ነበር። ብናገር እሳት ይነሳል ብሎ አሁን ካያችሁት ምስል ውጪ ሌላም ችግር አለ እንደማለት የሚመስል ነገር ተናግሮ ሄደ። በኋላ ነገሩ እንደፈቱት እናውቃለን። ሁለቱም አሰልጣኝ ክሎፕም ከጨዋታው በእኔ በኩል አልቋል፣ በእኔ በኩል ይሄ ነገር ከተፈጠረ በኋላ መልበሻ ክፍል ላይ አናግሬዋለሁ፣ ጉዳዩ በእኔ በኩል ነው ያሉት። ግን እሳቸው ያ ነው የመጨረሻ የሊቨርፑል ደጋፊዎች የዚህ ስቴዲየም ትውስታ። ትላንት እውነትም እሳት ነበር ሜዳ ውስጥ ሳላህ እንዳለው፣ ግን እሳቱ ሊቨርፑልን የሚጠቅም እሳት ነበር። 5-0 አሸንፏል። ዌስትሃም ብዙ ትልልቅ ጨዋታዎችን ከትልልቅ ቡድኖች ጋር በተደረጉ ጨዋታ በቼልሲ 3-0፣ በአርሰናል 5-2 እንደዚህ በሰፊ ውጤት ተሸንፏል። ዌስትሃም ያን ያህል አደጋ ይሆንባቸዋል የሚል ስጋት አልነበርም። ግን ከቀናት በፊት ደግሞ ሌስተር ፈትኗቸው ነበር። 73% ኳስ ይዘው ግን በመጀመሪያ አጋማሽ አንድ ኢላማውን የጠበቀ ሙከራ ብቻ አድርገው ስለነበር እና በልማድም አንዳንድ ጊዜ እውነትም የሆነ በፕሪሚየር ሊግ ቀላል የሚባል ጨዋታ የለምም ስለሚባል ሰው አቅልሎ አይ ሊቨርፑል አሸንፎ ይወጣል ብሎ መደምደም አይችልም። ምክንያቱም ፕሪሚየር ሊግ አንዳንድ ጊዜ የማይገመቱ ውጤቶችን ስለምናይ ማለት ነው። ግን ያለፈው የውድድር ዘመን ቅድም ያነሳሁት ትዕይንት ሞ ሳላህም በቃ እያጠናቀቀ መስሎን ነበር። ምክንያቱም ክሎፕ ተናግረዋል፣ የክሎፕ መጨረሻ እንደሆነ አውቀናል በሊቨርፑል። ነገር ግን ሳላህ በተለይ ከጉዳቱ በኋላ ተመሳሳይ ተጫዋች ስላልነበር ከአመት በፊት ሳውዲዎቹ ሊወስዱት ሞክረው ነበር። ስለዚህ ምናልባት እሱም ከክሎፕ ጋር አብሮ ሊቨርፑልን ሳይለቅ አይቀርም፣ fade እያደረገ ነው፣ ከዚህ በኋላ በላቀ ደረጃ አናየውም የሚል ደግሞ አስተያየት ነበር። አስተያየቱ መነሻ ነበረው። በተለይ በሁለቱ የውድድር ዘመን አጋማሽ ብቃቱ ወርዶ ስለነበርና እድሜውም 32 ዓመት ስለሆነ እና ከዚህ በኋላ ላለፉት 6-7 ዓመታት ያየነውን ሞ ሳላህን አናየውም የሚሉ ሰዎች ነበሩ። አሁን በዚህ ሰዓት በእኔ አስተያየትም በብዙ ሰው መስማማትም ይሄኛው የውድድር ዘመን ከተጀመረበት ጊዜ ጀምሮ እየተጫወተ ያለበት ደረጃ ተወዳዳሪ የለውም። በዚህ ሰዓት በዓለም ላይ ማንም ተጫዋች ከእሱ ጋር የሚቀራረብ አይመስለኝም። ቁጥሮቹ ይናገሩለታል። ግን ሊቨርፑል የአውሮፓ ምርጡ ቡድን ከሆነ የምርጡ ቡድን ወሳኝ ተጫዋች መሆኑን በድጋሚ አሳይቷል። ትላንት ሌሎች ሪከርዶች ነበሩት። አንዳንዶቹ በሙሉ season ያላስመዘገበው ማለት ነው። ለምሳሌ 13 assist አይደለም ገና ካሁኑ። ለምሳሌ ሊቨርፑል የፕሪሚየር ሊግ ዋንጫ በወሰደበት ጊዜ ይህን ያህል assist አልነበረውም። ስንት ጎል ላይ ደረሰ? 20 ጎል ሆነ አይደለም ካልተሳሳትኩ። ያኔ 17 ጎል ነው የነበረው በሙሉ season በ38 ጨዋታ 35ቱን ጀምሮ ማለት ነው። አሁን በግማሽ የውድድር ዘመን ሊቨርፑል ለመጨረሻ ጊዜ ፕሪሚየር ሊግ ሻምፒዮን በነበረበት ጊዜ ሞ ሳላህ ከነበረው ቁጥር አሁን ያስመዘገበው ቁጥር ገና በ19 ጨዋታ ይበልጣል። እና ከዚህ በፊት አድርጎት በማያውቀው መጠን ነው የውድድር ዘመኑን የጀመረው። እና እንዴት ህይወት በጥቂት ወራት ልዩነት ውስጥ እንዲህ አይነት complexity እንዳላት፣ እንዲህ አይነት ተቃርኖ እንዳላት ታውቂያለሽ። ሌላ ያሳየው ሬከርድ ደግሞ ትላንትና ሁለት assist አንድ ጎል የነበረው እና በፕሪሚየር ሊግ ታሪክ አንድ ተጫዋች በአንድ የውድድር ዘመን በስምንት የተለያዩ ጨዋታዎች ጎልም assist ም አስመዝግቦ አያውቅም። በ38 ጨዋታዎች፣ የ38 ጨዋታዎች season ባለበት ጊዜ አንድ ተጫዋች ይህንን አድርጎ አያውቅም። እሱ ገና በግማሽ season ይህንን አድርጎታል። ስለዚህ ያኔ እንደው fading force ነው፣ በቃ እየጨረሰ ነው ተብሎ ከነበረ በጣም ተሳስተናል። ወይም እንደዛ ያሉ ሰዎች ከነበሩ ተሳስተዋል፣ ወይም መሳሳታቸውን እያሳያቸው ነው ትላንት በድጋሚ። አንዳንዶቹ ነገሮች ደግሞ ከልምድ ከጨዋታ ግንዛቤ ጋር የበለጠ ከዚህ በፊት የእሱ ጥንካሬዎች የማይመስሉን አዳዲስ ነገሮችን እያሳየ ነው። ለምሳሌ ሁለተኛው የኮዲ ጋክፖ ጎል ሲቆጠር አንድ አይነት አይደለም። መጨረሻ ላይም ዴኒስ ቤርካምፕ ስላስቆጠረው ንጽጽሩ የተሟላ አይሆንም ይሆናል። ግን አንድ የማይረሳ ጎል፣ ከማይረሱ ጎሎቹ የዴኒስ ቤርካምፕ ጎሎች አንደኛው 2002 ከኒውካስል ጋር በነበረ ጨዋታ አንድ ግሪካዊ ተከላካይ ነበር ኒኮላስ ዳቢዛስ የሚባል፣ ኳሱን በዚህ በኩል flick አደረገውና በተቃራኒ በኩል ዞሮ ጎሉን አስቆጠረውና ከፕሪሚየር ሊግ ማስታወቂያዎች አንደኛው ነው። የሚገርም ነው። አስቦት አይደለም የሚል ክርክር ለረጅም ጊዜ ነበር። ግን touch ኡን ካየሹ፣ አዟዟሩን ካየሹ፣ በተጫዋቹ ጀርባ ኳሱን flick አድርጎ የሄደበትን፣ ጨረፍ አድርጎ የሄደበትን መንገድ ካየሹ of course አስበና ዴኒስ ቤርካምፕን ደግሞ ስለሆነ ቤርካምፕ እንደዛ ነው። ሜዳ ውስጥ ያለ physician ነው። የሚደንቅ ነበር አይደለም እይታው፣ ሁሉም ነገሩ። አሁን የሳላህ አንድ አይነት አይደለም። መጨረሻ ላይ ራሱም አይደለም ያስቆጠረው፣ ምናልባት ለኮዲ ጋክፖ ለመስጠትም ብሎ አይደለም። ግን ሁለተኛው ጎል ላይ ያየሁት ቴክኒክ እንዲያውም ኒኮላስ ዳቢዛስን ዞሮት ቤርካምፕ ጎሉን፣ ሼይ ጊቨን ነበር የኒውካስል ግብ ጠባቂ፣ እሱን ካስቆጠረበት በላይ ይችኛዋን በጠባብ ቦታ ነው ያደረጋት። እንግዲህ አንዳንዴ እንግሊዞቹ የሚሉት ነው clumsy የሚሉታል። የሳላህ touch ኦች አንዳንዴ እንደዛ ይመስላሉ፣ ጥድፍድፍ የሚሉ ነገር ይመስላሉ። ግን አንዳንዴ ደግሞ የሆኑ የምትሀት ቅጽበቶችን መስጠት ይችላል። እኔ እንደዛ ነው የሁለተኛው assist። ራሱ ጎሉ ሊያስቆጥረው አስቦ እንደነበር ገምታለሁ። እንደ አጠቃላይ movement ኡም ቢሆን በስሌት በፊዚክስ የተደረገ ላይሆን ይችላል። ነገር ግን ሳላህ እንዲህ አይነት ደግሞ moment ኦች ሰጥቶን ያውቃል ከዚህ በፊት። እና ሌላ ጊዜ የሳላህ ጥንካሬ ናቸው ብለን የማናስባቸውን ነገሮች በየ3 ቀኑ ሲጫወት እናያለን። በየ3 ቀኑ አዳዲስ ሪከርዶችን እንሰማለን። አሁን በሊቨርፑል ታሪክ ኢያን ራሽ እንኳ አላደረገውም። 360 ምናምን ጎል ያስቆጠረው ኢያን ራሽ እንኳ ለ8 season ኦች በእያንዳንዱ የውድድር ዘመን ቢያንስ 20 ጎል እያስቆጠረ አልዘለቀም። እና እንዴት የመጀመሪያ የውድድር ዘመን ላይ ይሄማ አይደገምም፣ የአንድ የውድድር ዘመን ተአምር ነው፣ አንድ ተጫዋች እንዴት በ46 ጨዋታ 44 ጎል ያስቆጥራል? ክርስቲያኖም አላደረገውም፣ ቲየሪ ኦንሪም አላደረገውም፣ ሺረርም አላደረገውም፣ ማንም አላደረገውም። ስለዚህ ሊያደርገው አይችልም። ከዚህ በኋላ ሳላህ በጣም ጥሩ የክንፍ ተጫዋች ሆኖ ይቀጥል ይሆናል፣ ይህን ጎል አምራች አይሆንም ያሉ ሰዎች ነበሩ። ለ8 season ኦች ነው ይህንን ያሳየው ሙሐመድ ሳላህ እና ትላንትናም 20ኛ ጎል ላይ ደርሷል። ቢሊ ሊደልን አልፎታል። በቅርብ ጊዜ ሊቨርፑል ሶስተኛው የምንጊዜም፣ አራተኛው የምንጊዜም ከፍተኛ ጎል አስቆጣሪ ለመሆን አሁን ከጎርደን ሆድሰን ጋር ያለው ርቀት ተቀራራቢ ነው። ሶስተኛ ነው እሱ ያለው፣ አሁን በሁለት አጥብቦታል ማለት ነው። 10 ብቻ ነው የሚቀረው። ስለዚህ የሚገርም ምሽት ነበር ለሱ እና እዚህ ላይ አንዳንድ የውሳኔ ስህተቶች፣ አንዳንድ የአጨራረስ ስህተቶች ባይኖሩበት ኖሮ ሀትሪክ ሰርቶ ሁለት assist አስመዝግበው መውጣት ይችል ነበር። ትላንት ሌሎች ጎሎች ማስቆጠር የሚችልበት እድል ነበረው። ግን ስለዚህ ሊቨርፑል ስናገር የምናገረው ብዙ ጊዜ ስለ ሙሐመድ ሳላህ እንናገራለን፣ የዚህ አስደናቂ ቡድን X factor እሱ ስለሆነ፣ ነገር ግን እሱ ላይ ጥገኛ አይደለም ሊቨርፑል። ሌሎች ምንጮች አሉት፣ ሌሎች game breaker ኦች አሉት። ልክ 2019-20 የውድድር ዘመን ላይ ሳላህ ጎሎች ያስቆጥር ነበር፣ ግን ፈርሚኖም ጎል ያስቆጥራል፣ ግን ማኔም ጎል ያስቆጥራል። ዋና ፈጣሪዎቹ እነሱ አልነበሩም። በዚያ የውድድር ዘመን አንደኛና ሁለተኛ የሊቨርፑል ብዙ assist ያደረጉ ተጫዋቾች ሁለቱ የክንፍ ተከላካዮች ነበሩ። ይሄ ማለት የሊቨርፑል አደጋ ከሁሉም የሜዳ ክፍል ይመጣ ነበር ማለት ነው። ሶስት አራት ጎሎች ሄንደርሰን ያስቆጥራል። ልክ እንደዛ ጥቂት ጎሎች ፋቢኞ ያስቆጥራል። ተከላካዮች የተወሰኑ ጎሎች ያስቆጥራሉ። አደጋው ይመጣ የነበረው ከሁሉም የሜዳ ክፍል ነው የነበረው። ይሄኛውም ልክ እንደዚህ ሆኖ ሳላህ በሊቨርፑል ጎሎች ላይ ከዚህ በፊት እንዳነሳሁት ወደ 40% ገደማ ተሳትፎ አለው። በጣም ትልቅ ቁጥር ነው፣ ልክ ነው። ነገር ግን ሳላህ ትላንት ለምሳሌ ጎል ሲያስቆጥር ሌሎች ተጫዋቾች አስቀድመው ጎል አስቆጥረው ስራው ተጠናቆ ነበር። የእሱ ጎል ልክ ነው፣ ለታሪክ ለሬከርድ የሊቨርፑልን ውጤት አስተማማኝ በማድረግ ውስጥ ሚና ነበረው። ግን ዲያዝ ነው የመጀመሪያውን ጎል ያስቆጠረው፣ ጋክፖ ነው ሁለተኛውን ጎል ያስቆጠረው፣ ትሬንት ሌላ ጎል አስቆጥሯል። አምስት የተለያዩ ጎል አስቆጣሪዎች አልሽ ምሳ በተለያዩ ቦታ ነው የሚመጣው አደጋው። በብዙ ጨዋታዎች ላይ ደግሞ ይሄንን አይተናል። ሌሎች ምንጮችም አሉ ሊቨርፑል ጎል የሚያገኝባቸው። ልክ እንደሱ ሁሉ በሊቨርፑል ይቆያል አይቆይም እየተባለ ብዙ ዜናዎች የምንሰማበት፣ ሰሞኑ ደግሞ ሁለት የስፔን ብዙሀን መገናኛዎች ለማድሪድ ቅርብ ነው፣ ልሳን ነው፣ አንደበት ነው የሚባለው ማርካ ሳይቀር 90% ወደ ሪያል ማድሪድ የመዘዋወሩ ጉዳይ የተረጋገጠ ነው፣ ይህንን ደግሞ ለሊቨርፑል ሰዎችም ጭምር ነግሯቸዋል የሚል መረጃ ይዞ ወጥቶ ነበር። ትላንት በመሀል ተጨርፏል ኳሱ። አሪዮላ ማዳን የሚችልበት እድል አልነበረም። ግን ጎል አስቆጥሮ ያሳየው ምልክት መልስ የምትፈልጉ ከሆነ አሉ አርኔ ስሎት ከጨዋታው በኋላ፣ የሰሞኑ ወሬ ያልተጨበጠ መሆኑን ሊያስረዳን ሲፈልግ ተጫዋቾች ወሬ በዛ ብለው የሚያሳዩት የእጅ ምልክት አለ። እሱን አሳይቷል። ለሊቨርፑል ደጋፊዎችም "The Scouser in our team" የሚለውን ለሱ የሚያዜሙትን መዝሙር ስቴዲየም ውስጥ ሲያዜሙ አየን። እንደ ስቲቭ ማክማነመን አይነቶቹ የቀድሞ የሊቨርፑል ተጫዋቾች፣ ከሊቨርፑል ወደ ሪያል ማድሪድ የመሆን የመሄድ ታሪክ ያላቸው ተጫዋቾች ቢሄድም የሊቨርፑል የውለታ እዳ የለበትም። ለ6 ለ7 ዓመት በላቀ ደረጃ አገልግሏል። በነጻ ሊሄድ ብሎ ቢል ሊቨርፑል ላይ ጀርባውን ሰጠ አልልም አለ። ምክንያቱም ያለውን ሁሉ በእነዚህ ዓመታት ሰጥቷል። በሊቨርፑል ስኬት ውስጥ ትልቅ ተዋናይ ነበር ይላል። እሱም ያሳየን ሌላ ነገር ከሞሐመድ ሳላህ ውጪም ይሄ ቡድን ህይወት አለው። ሳላህ ትልቁ ኮከባቸው ነው። ትላንትናም በድጋሚ ያሳይቷል። ግን የሊቨርፑል አደጋ ከተለያየ የጎል ምንጭ ነው የሚመጣው። እንግዲህ ጨዋታው ላይ የዌስትሃሙ አሰልጣኝ ዩሊያን ሎፔቴጊ በቅርብ ሳምንታት ጫናው ረግቦላቸዋል። ነገር ግን ሳይዘጋጁ አልመጡም። ሁሉም በዚህ የውድድር ዘመን ከሊቨርፑል ጋር የተጫወተ ቡድን መጥፎ ምሽት ያሳልፋል። ያለ ምክንያት አይደለም። ይሄ መጥፎ ምሽት እንዲያሳልፉ ስለሚያስገድዳቸው ነው። ሊቨርፑል አሰልጣኙ ይኸውልሽ የስፔን ብሔራዊ ቡድን አሰልጣኝ የነበሩ፣ ከሴቪያ ጋር ዩሮፓ ሊግ ያሸነፉ፣ ባይሳካላቸውም ግን የማሰልጠን ስኬታቸው በስፔን የእድሜ እርከን ቡድኖች ውስጥ ብዙ ጊዜ ሻምፒዮን ስለሆኑ፣ ብዙ የምናውቃቸው ስፔናውያን ተጫዋቾችን ስላሰለጠኑ እና በኋላ የስፔን ብሔራዊ ቡድን አሰልጣኝ ስለሆኑ፣ በዛ ስራቸውን በክለብ ስራቸውም የፖርቶም አሰልጣኝ በነበሩበትም ጊዜ ጭምር የጓርዲዮላን ሚኒክን 3-1 አሸንፈው ሁሉ ያውቃሉ። የማድሪድ አሰልጣኝ ሆነው ነበር። በመጥፎ ጊዜ ነው የማድሪድ አሰልጣኝ የሆኑት ክርስቲያኖ ከለቀቀ በኋላ። ግን በእግር ኳስ ውስጥ ያላቸው መከበር ያሳያል እና competent አሰልጣኝ ናቸው። ትላንት የቤት ስራቸውን ሰርተው እንደነበር አልጠራጠርም። ምክንያቱም ከዚህ በፊት የማንቸስተር ዩናይትድና የሊቨርፑልን ጨዋታዎች አይተው ኤሪክ ቴንሃግ፣ ኦሌ ጉናር ሶልሻ በአንዳንድ ጨዋታዎች ላይ ሙሐመድ ሳላህን የማቆሚያው መሳሪያ መደበኛ ስፍራው የቀኝ ተከላካይ የሆነውን አሮን ዋን ቢሳካን ወደ ግራ መውሰድ፣ እሱ በመደበኝነት ከሚጫወትበት የመስመር ተከላካይነት ሚና ቀይሮ ማጫወት ብዙ ጊዜ ያነሳዋለሁ እኔ። በተለይ አንድ ወደ ውስጥ እየሰበረ የሚገባን በቀኝ ክንፍ የሚጫወት የግራ እግርን ተጫዋች በተቃራኒ በእግሩ ተቃራኒ የሜዳ ክፍል የሚጫወትን ተጫዋች ለማቆም የቀኝ እግር ተጫዋች ልክ ብዙ ጊዜ ዛምብሮታ እዛ ቦታ ላይ ይጫወት ነበር። ሁለቱንም የቀኝ ተከላካይ ይሁን የግራ ተከላካይ አትለይም። ምክንያቱም ጃንሉካ ዛምብሮታ በሁለቱም ቦታዎች ላይ competent ነበር። ግን በማጥቃቱም ያንን ያደርገው ስለነበር ነው። በመከላከል ግን አሮን ዋን ቢሳካ በቀኝም በኩል ይጫወት በግራ በኩል በ tackle በፕሪሚየር ሊግ እሱን የሚወዳደር fullback የለም። በመከላከልም ብቻ ለይተሽ ከወሰድሽ በማንቸስተር ዩናይትድ በተደጋጋሚ ይህንን ያሳይ ነበር። እንደሱ በጣም ጎበዝ defensive fullback ያለ አይመስለኝም። ስለዚህ የሊቨርፑልን ዋናውን መሳሪያ ሙሐመድ ሳላህን ለማቆም ይህንን ተጫዋች ሶፊያን ቡፋልን፣ ማን ነው ኩፋልን ካልተሳሳትኩ ስሙን፣ እሱን ቀኝ ላይ ያደረጉትና አሮን ዋን ቢሳካን ወደ ግራ አመጡት። ሙሐመድ ሳላህን እና ትሬንት ያሉበትን የሜዳ ክፍል ለመቆጣጠር ስራቸውን ሰርተዋል። ከሱ ፊት ደግሞ የመስመር ተከላካይ ሆኖ የምናውቀውን ኤመርሰን ፓልሜሪን፣ በሮማ አብረው ተጫውተዋል ከሙሐመድ ሳላህ ጋር፣ በአንድ መስመር አደረጉ። ያንን መስመር ሊዘጉት ነበር የሞከሩት። ሁለተኛ አጋማሽ ሲጀመር ያው 3-0ም እየተመሩ ስለነበር አደጋ የመቀነስ የ damage limitation እቅድ ነበራቸው። ስለዚህ ቶዲቦን ካስገቡት በኋላ በአምስት ተከላካይ ነበር የተጫወቱት። አሰልጣኙ በንድፈ ሀሳብ ደረጃ ማድረግ የሚችሉትን ሁሉ አድርገዋል። የቤት ስራቸውን በንድፈ ሀሳብ ደረጃ በ magic board ላይ ሰርተውት ነው የመጡት። ሜዳ ውስጥ ግን የሊቨርፑል ትላንት የነበረ ጥንካሬ ምንም አይነት እቅድ ቢኖር እንዳይሰራ ያደረገ እቅድ ነው የነበረው። እኔ አንድ የገባኝ ነገር ሊቨርፑልን በተመለከተና የአርነ ስሎትን evolution አልለውም፣ ግን ከመጡበት ጊዜ ጀምሮ የምናያቸው አዳዲስ ነገሮች አሉ። እኔ በአሰልጣኝነት ታሪክ በሽግግር ደረጃ ከአንድ ትልቅ አሰልጣኝ ወደ ሌላ አሰልጣኝ እንደዚህ የተሳለጠ ሽግግር ለማስታወስ እየሞከርኩ ነበር። በንጽጽር የተሳካለትም ቢሆን ማለት ነው። ከአንድ በጣም ትልቅ አሰልጣኝ ወደ ስኬት ላይ ከነበረ፣ ብዙ ዋንጫዎች ካሸነፈ፣ አንድ ዘመንን ከወሰነ፣ era define ካደረገ አሰልጣኝ ወደ ሌላ አሰልጣኝ የተደረገ እንደዚህ አይነት smooth ሽግግር ብዙ አያጋጥም። በጣም አስቸጋሪ ነው። እንዲያውም ያ ጊዜ even ክሎፕ ቢቆዩ ኖሮ ምን እናስብ ነበር? ሊቨርፑል 6 ቁጥር መግዛት አለበት። ክሎፕን ቢቆዩ ሊቨርፑል ኢቡ ኮናቴ አስተማማኝ አይደለም፣ ተጨማሪ ተከላካይ መግዛት አለበት። ምናልባት ኑኜዝ ወጥ ስላልነበር፣ ዦታ ሁሌ ስለሚጎዳ 9 ቁጥር መግዛት ያስፈልገዋል፣ የግራ fullback መግዛት አለበት እንል ነበር። ክሎፕ እንኳ ቢቆዩ ያንን ቡድን እንኳ እያየን መደፈን የነበረባቸው ሽንቁሮች ነበሩት። የሊቨርፑል ደጋፊዎች even ክሎፕን ቢቆዩ እንዲህ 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 አይነት ዝውውሮች መጨመር ነበረብን የሚል አስተያየት ነበራቸው። ኤንዶ ከተጠበቀው በላይ surprise አድርጓል ባለፈው የውድድር ዘመን፣ ግን የአጭር ጊዜ መፍትሄ እንጂ በረጅም ጊዜ ሂደት ሌላ አስተማማኝ 6 ቁጥር የፈለጓቸው አይነት 6 ቁጥሮች እንደ ካይሴዶ አይነት 6 ቁጥሮችን ለማስፈረም ይፈልጉ ስለነበር፣ ላቬያን ስለሞከሩ እንዲህ አይነት ወጣት የሆነ ከፍ ባለ ገንዘብ የሚመጣ አስተማማኝ 6 ቁጥር ያስፈልገናል ይሉ ነበር። ክሎፕ እንኳ ቢቆዩ ኖሮ ሊቨርፑል አንዳንድ address ሊያደርጋቸው የሚገቡ ድክመቶች ነበሩበት። ምናልባት የሳላህ የረጅም ጊዜ ተተኪ መጨመር አለበት። የሊቨርፑል ደጋፊዎች በሊቨርፑል ግራ በኩል እንደ አንቶኒ ጎርደን አይነት ተጫዋች እንዲመጣላቸው እንዲሁ ይፈልጉ ነበር። ያ ቡድን ክሎፕ አስረክቧቸው የሄዱት ቡድን ጥሩ ቡድን ነው፣ ግን glaring የሆኑ ክፍተቶች ደግሞ ነበሩበት። እሳቸው ቢቆዩም ኖሮ መሟላት የነበረባቸው ይህም ቡድን ይዘው ነው ሰውዬው የውድድር ዘመኑን የጀመሩት። ብዙ የተገነባ ቡድን እንደሆነ ይገባኛል፣ ግን ቻምፒየንስ ሊጎች፣ ፕሪሚየር ሊጎች እያሸነፈ የነበረ ቡድን አይደለም። አሁን ትላንት የዌስትሃሙ አሰልጣኝ እንዲህ አይነት ዝግጅት አደረጉ። የሊቨርፑልን ዋናውን አንድ ቦታ ላይ ብቻ ጥገኛ አይደለም ሊቨርፑል፣ ሳላህ ላይ ጥገኛ ወይም አብዛኛው ማጥቃት በሱ በኩል ይፈጸማል እንል ይሆናል። ነገር ግን እንዳልኩት ጋክፖ ወይ ከርቲስ ጆንስ ወይ ሌሎቹ ተጫዋቾች ደግሞ በሌላ የሜዳ ክፍል ወይ መሀል ላይ በግራ በኩል ያሉ ተጫዋቾች ናቸው። ስለዚህ አንዱን መስመር መዝጋት ብቻ በቂ አይደለም። ግን የሚችሉትን አድርገዋል ሰውየው እና ራያን ግራቨንበርህን mark man mark ለማስደረግ ሞከሩ። የሊቨርፑል የመጀመሪያው የማጥቃት pass የሚነሳው ከሱ ስለነበር እንደ አሰልጣኝ ልተቻቸው አልችልም ባደረጉት ዝግጅት ወይም መተቸት ይገባቸዋል ብዬ አላምንም። በውጤቱ ከሆነ ልክ ነው። ዌስትሃም ሌላ በሜዳው የተረታበት፣ በስቴዲየም ውስጥ የነበረውን ስሜት የረበሸ፣ ያስከፋ መጥፎ ውጤት ተደርጎ ሊታይ ይችላል። ግን ሁሉንም ነገር በውጤት መበየንም ትክክል አይደለም። እንደ አሰልጣኝ ኃላፊነቱ አሁን ባለው resource ለጨዋታው የሚሆን ዝግጅት ማድረግ ነው። አሰልጣኙ ይሄንን አድርገዋል። ልተቻቸው አልችልም ወይ መተቸት ተገቢ ነው ብዬ አላምንም። በተቻለ መጠን ዝግጅት አድርግ፣ ያንን ማየት ትችላለሽ ሜዳ ውስጥ። ግን ስሎትን በየጊዜው አዳዲስ ነገር አያለሁ ስል ለምሳሌ ምን ያደርጋሉ? እንግዲህ የዌስትሃምን lineup ካዩ በኋላ በመጨረሻ ደቂቃ የለወጡት ነገር እንደሆነ አላውቅም። ግን ሰሞኑን ካየሽ ለተጫዋቾቻቸው መጀመሪያ ከክሎፕ ይልቅ ክሎፕ የ gung-ho አሰልጣኝ ናቸው፣ በወረራ የሚያጠቃ ቡድን ይገነቡ የነበሩ አሰልጣኝ ናቸው። እኚህ ግን የበለጠ ቁጥጥር ላይ ትኩረት የሚያደርጉ፣ control ላይ ትኩረት የሚያደርጉ፣ የተጫዋቾች የቦታ አያያዝ ላይ ከፍ ያለ ትኩረት የሚሰጡ አለ አይደለም፣ የ positional discipline እዛ ላይ ከፍ ያለ ቦታ የሚሰጡ ናቸው። ትሬንት የቱ ጋር ነው የተጫወተው ትላንት? አሁን ትሬንትን የምንለው እውነት ነው፣ በአብዛኞቹ ጨዋታዎች ላይ እንደ ድሮ ከክሎፕ የመጨረሻዎቹ 18 ወራት በፊት እንደተጫወተበት conventional fullback ነው ሆኖ እየተጫወተ የቆየው። ይሄ ልክ ነው። ግን ያለፉት ሁለት ጨዋታዎች ላይ ወይ ሶስት ጨዋታዎች የቶተናሙን ጨዋታ ጨምሮ የቱ ጋር ነው ይጫወት የነበረው? በጣም ከፍ ያለ ነጻነት ኖሮት ነው ይጫወት የነበረው። አሁን ይሄ ለውጥ ነው ለኔ፣ flexibility ነው። እንትን አይደሉም፣ ግትር አይደሉም ሰውየው። ልክ ነው። አሁን ለምሳሌ አሌክዛንደር አርኖልድን ብታይ በዚህ ውድድር ዘመን የኦፕታ ቁጥሮችን ላንሳ። ከ2021 በኋላ ብዙ cross እያደረገ ያለበት የውድድር ዘመን ይሄኛው የውድድር ዘመን ነው። በየ90 ደቂቃው 5.24 cross ኦች ያደርጋል። ብዙ tackle ይወርዳል በየጨዋታው። በእግር ኳስ ሕይወቱ ብዙ tackle እየወረደ ያለበት የውድድር ዘመን ይሄኛው የውድድር ዘመን ነው። 3.33። ብዙ የአንድ ለአንድ ፍልሚያዎች ላይ ይሳተፋል። 9 የአንድ ለአንድ ፍልሚያዎች ላይ ይሳተፋል። እንደዚህ የሆነው የበለጠ ንጹህ የመስመር ተከላካይ ሆኖ እየተጫወተ ስለነበር ነው እስካሁን ድረስ። ግን ልክ እንደ ዌስትሃም አይነት እሱ ያለበትን የሜዳ ክፍል፣ እሱና ሞ ሳላህ ያሉበትን የሜዳ ክፍል ለመቆለፍ የሚፈልግ ቡድን ሲመጣ ግን degree of license ደግሞ አሰልጣኙ ሰጡት። ስለዚህ የተለያዩ የሜዳ ክፍሎች ላይ ይገኝ ነበር። በአንዳንድ እንቅስቃሴዎች ውስጥ ሁለት ሶስት ቦታዎች ላይ የቀኝ ተከላካይ፣ invert የሚያደርግ አማካይ፣ 8 ቁጥር አማካይ ሁሉ መስሎ እናየው ነበር። ጎሉን ያስቆጠረበትን ሁኔታ ካየሽ የመስመር ተከላካዮች ለወትሮ የሚገኙበት የሜዳ ስፍራ አልነበረም። እኔ ያየሁት አንደኛው ነገር ባለፉት ሶስት ጨዋታዎች 14 ጎል አስቆጠሩ። በእነዚህ ሶስት የፕሪሚየር ሊግ ጨዋታዎች ከቶተንሃም፣ ከሌስተር እና ከዌስትሃም ጋር። አንደኛው ምናልባት አሁን ያሉበት የደረጃ ስፍራና ከተከታዮቻቸው ያላቸው የነጥብ ርቀት አስተማማኝ በመሆኑ የተነሳ አንዳንድ የማጥቃት experiment ኦች እያደረጉ ያሉ ጭምር መስሎ ይታየኛል። ምክንያቱም ከፍተኛ fluidity ያለው አሁን ያሳቸው አጥብቀው የሚጠይቁት positional discipline በተለይ በማጥቃቱ በኩል የላላ ይመስላል። አሁን ስታየው ትሬንትን አነሳው፣ ግን ሙሐመድ ሳላህም ቢሆን mark እንዲያደርገው የተመደበለት አሮን ዋን ቢሳካን ብዙ ጊዜ አያገኘውም። ወደ central ቦታዎች ላይ ብዙ ጊዜ ይገባ ነበር። ለምን? በተለይ ልክ ሉዊስ ዲያዝ በሚሰለፍበት ጊዜ እንደ ዳርዊን ኑኜዝ አይነት 9 ቁጥር አይደለም። ባለፈው የቶተናም ጨዋታ ላይ እንዳልነው ወደ ጥልቅ የሚመጣ፣ አንዳንድ ጊዜ ከኮዲ ጋክፖ ጋር በግራ ክንፍ ከተሰለፈው ተጫዋች ጋር ቦታ የሚለዋወጥ፣ አንዳንዴ drop ደግሞ ወደ ኋላ መሀል ለመሀል ሲመለስ ደግሞ ትላንትና ከርቲስ ጆንስ ነበር የተጫወተው። በእንቅስቃሴዎች ውስጥ የሊቨርፑል ጊዜያዊ 9 ቁጥር ወይም auxiliary number 9 ሆኖ የምናየው የነበረው ከርቲስ ጆንስ ነው። ከፍተኛ fluidity አለው። ኮዲ ጋክፖ ጎሉን ያስቆጠረበትን ቦታ ካየን ምን ያህል ወደ ውስጥ ገብቶ ያ እዛ moment ላይ እንደተገኘ ማየት ይቻላል። እና ከፊት የነበረው የማጥቃት fluidity ያስገርማል። ከዛ ግን ራያን ግራቨንበርህም ወደ ጥልቅ ይመለሳል፣ ወደፊት ይሄዳል። 6 ቁጥር ነው፣ ግን ከአሌክሲስ ማካሊስተር ጋር ስለነበር የሚሰለፈው ሁለቱ ተጫዋቾች አንደኛው ወደፊት ሲሄድ አንደኛው ቀረት ይላል እና አንዳንድ ጊዜ ራያን ግራቨንበርህ ነው ወደፊት የሚሄደው። እሱ mark ያደረገው ተጫዋች ወደፊት ይሄዳል፣ ወደ ኋላም አብሮት ይመለሳል። Man mark ለማድረግ ሞክረው ስለነበር ግን movement ኡ ከፍተኛ ስለነበር እያንዳንዱ ተጫዋች በአንድ ውስን በዲሲፕሊን በተቀነበበ ቦታ አይደለም ይቆም የነበር፣ እንደፈለገ የመንቀሳቀስ ነጻነት ነበር። ባለፉት ሁለት ሶስት ጨዋታዎች ላይ፣ በተለይ በሁለቱ ከሜዳ ውጭ ባደረጓቸው ጨዋታዎች ላይ ይህንን በተደጋጋሚ ማየት ይቻል ነበር። ስለዚህ ካርሎስ ሶሌር ተከትሎት ሲሄድ የሊቨርፑል አማካይ አሌክሲስ ማካሊስተር ሰፊ የሜዳ ስፍራ ነበረው ለብቻው። ምክንያቱም እዛ ቦታ ላይ መስመር መዝጋት ያለበት የዌስትሃም ተጫዋች ሰው mark አድርግ ስለተባለ አብሮት ይከተለው ስለነበር እና ይሄ አሰልጣኙ ከጨዋታ በፊት ያደረጉት ይሁን ወይ የዌስትሃምን lineup ካዩ በኋላ፣ ሁለት fullback ኦችን በአንድ መስመር ሲያጫውቱ ካዩ በኋላ ከ game ኡ በፊት የነበራቸው የመጨረሻው team talk ላይ ያደረጉት ከሆነ አላውቅም፣ ግን የቶተናሙም ጨዋታ ላይ የባላጋራ ቡድኖችን ሁኔታ በሚገባ አይተው አንዳንዶቹ ነገሮች እንደሚያላሏቸው ያሳይሻል እንጂ የቦታ አያያዝን በተመለከተ ወይም positional play በትክክል juego de posesión ን አይገልጸውም እንደዚህ ይላሉ። ግን በአንድ በኩል በቡድናቸው structure ከፔፕ ከአርቴታ ጋር ምናምን የሚመሳሰሉ አሰልጣኝ ናቸው። ግን አሁን አንዳንዶቹ ነገሮች ግን በተለይ ባለፉት ጥቂት ጨዋታዎች ላይ ብዙ ጎል ያስቆጠሩበት አንደኛው ምክንያት የሚመስለኝ ለተጫዋቾቹ፣ በተለይ ለሊቨርፑል የማጥቃት ተጫዋቾች የሰጡት ነጻነት ነው። የዌስትሃሙ አሰልጣኝ ስራቸውን ሰርተው ቢመጡም ነገር ግን የሊቨርፑል ተጫዋቾች የነበራቸው ነጻነት የዌስትሃሙ አሰልጣኝ እቅድ እንዳይሰራ አድርጓል። ለዚህ በተለያዩ ምክንያቶች ይጠቀሳሉ፣ ቅድም ያነሷቸው ነጥቦች። ግን ደግሞ የሉዊስ ዲያዝ አይነት አጥቂ የሚጠቅመው ለዚህ ነው። ምክንያቱም conventional አጥቂ አይደለም። በአንድ በተከላካዮች mark ልታደርገው አትችይም። ከፍተኛ movement አለ። እሱ ትቶት የሚወጣውን space አንዳንዴ ሳላ ያጠቃል፣ አንዳንዴ ጋክፖ ያጠቃል። ሌላ ጊዜ ቡድኑ በጣም ተጠግቶ ወደ ጎል ተጠግቶ የሚጫወት አማካይ፣ የሊቨርፑል 10 ቁጥር ከሶስቱ አማካዮች ትላንትና አሌክሲስ ማካሊስተር፣ ራያን ግራቨንበርግና ከርቲስ ጆንስ ናቸው የተጫወቱት። በቀደም ሶቦዝላይ ነበር የጀመረው እዛ ቦታ ላይ የቶተናሙን ጨዋታ እና vacate የሚደረገውን፣ ትቶት የሚወጣውን ቦታ የሚያጠቃ ተጫዋች፣ በጣም ከፍተኛ fluidity ያለው እና ሲቲ ልክ የፕሪሚየር ሊግ ሻምፒዮን ሲሆን እንደምናየው ከተለያዩ ምንጮች ጎል ይመጣ ነበር። በተለይ ኤርሊንግ ሃላንድ ከመምጣቱ በፊት በነበረው ጊዜ ማለት ነው። እና እኔ አሰልጣኙ የሚያደርጓቸው ነገሮች በሙሉ በየጊዜው እንዳደንቃቸው፣ በጣም በጣም competent ታክቲካዊ እውቀት እንዳላቸው የሚያሳይ ነገር ነው ያየሁት። እንግዲህ ዌስትሃምን ማሸነፍ አንድ ነገር ነው። ሊቨርፑል ዌስትሃምን እንዲያሸንፍ እንጠብቅ ነበር፣ ግን እንዳልኩት ዋስትና የለም፣ ያንን የማድረግ ዋስትና የለም። ሳላህን በተመለከተ ትላንትና እንግዲህ ሌሎች የሚገርሙ ቁጥሮች፣ በሁሉም ውድድሮች ነው 20 ጎል ያስቆጠረው። በፕሪሚየር ሊግ 17 ጎል ላይ ነው የደረሰ። 13 assist ኦች አሉት። በ18 ጨዋታ 30 የጎል ተሳትፎ ማለት ነው። የሚገርም ነው። 18 ጨዋታ 30 የጎል ተሳትፎ ነው። ይኸውልሽ፣ ባለፈው የውድድር ዘመን ኮል ፓልመር በ38 ጨዋታዎች በፕሪሚየር ሊግ ጎል ሲደመር assist በሚሉት አንደኛ ነበር ባስቆጠራቸው ጎሎች። ከዛ ብዙ የፍጹም ቅጣት ምት ጎሎች ማስቆጠር ግሩም season ነበር፣ ግን 33 የጎል ተሳትፎ ነው የነበረው ያስቆጠራቸውን ጎሎች ከሰጣቸው የመጨረሻ ኳሶች ጋር ደምረን አሁን 30 ላይ ደርሷል መሐመድ ሳላህ እና ከግማሽ ግማሽ የውድድር ዘመን ከፊታችን ነው ያለው ገና። ከዛ ኤርሊንግ ሃላንድ 32፣ ኦሊ ዋትኪንስ 32 እና ሳላ 28 ነው የነበሩት። አሁን ገና በእነዚህ ጨዋታዎች 30 ላይ ደርሷል። ጎል ሲደመር assist ማለት ነው። ቅድም እንዳነሳሁት ደግሞ ለስምንተኛ ተከታታይ season ከ20 በላይ ጎል አስቆጥሯል። ቢያንስ 20 ጎል ለስምንት የተለያዩ ጨዋታዎች፣ ገና በግማሽ የውድድር ዘመን ስምንት የተለያዩ ጨዋታዎች ላይ ጎልና assist አስመዝግቧል። አሁን ሰዎች ምን ያነሳሉ መሰለሽ? ያው እሱን ማቆም በጣም ከጨዋታው በፊት ምን አሉ ዩሊያን ሎፔቴጊ? ሊቨርፑልን መግጠም በዚህ ጊዜ አሁን ባሉበት red hot form እነሱን ማቆም ከባድ ነው፣ frightening ነው የሚል ቃል የተጠቀሙ፣ የሚያስፈራ ነው አሉና ዌስትሃም ይፈራል እንዴ ብሎ ሲጠይቋቸው ነው አንፈራም። ያው መፍራት ይሻላቸው ነበር፣ ምክንያቱም ሊቨርፑል የሚገርም ነበር። አሰልጣኙ ያው የጥንቃቄ ፍርሃትን ባልለው ፍርሃት ተገቢ ቋንቋ ላይሆን ይችላል። በእግር ኳስ ምን ፍርሃት የሚል ቃል መጠቀም ትክክል አይደለም ይላሉ ሰዎች። የፍርሃት አለበለው ግን የጥንቃቄ አጨዋወት ግን ነበራቸው። የመስመር ተከላካዮቻቸውን የተጠቀሙበት መንገድ እሱን የሚያሳይ ነው። አሁን አንድ ፊል ማክነልቲ የሚባል የቢቢሲ ጸሐፊ ምን አለ? ከቀድሞቹ የሊቨርፑል ለመጨረሻ ጊዜ የሊግ ሻምፒዮን በነበረበት ጊዜ 19ኛውን ሊግ ባሸነፈበት season የነበሩት አጥቂዎችን ከነዚህ አጥቂዎች ጋር አነጻጸረ እና በአንዳንዶቹ ነገሮች የሚገርም የስኬት መጠን አላቸው። ትላንትና ከፊት የጀመሩ ሶስቱን አጥቂዎች አሁን እነዚህ ተጫዋቾች በዚህኛው የውድድር ዘመን ሳላህ ብቻውን በ2024 52 የጎል ተሳትፎ ላይ ደርሷል። 29 ጎል አስቆጥሯል። 23 የመጨረሻ ኳሶች አቀብሏል። በአምስቱ የአውሮፓ ሊጎች የሳላህን ያህል ብዙ የጎል ተሳትፎ የነበረው ተጫዋች የለም። በአንድ አመት፣ በአንድ የ calendar አመት ያው በአብዛኛው በዚህ ውድድር ዘመን ይህንን ያደረገው እና ከጨዋታው በኋላ ስለ እሱ ተጠይቀው ባለፉት 6 ወራት ሁለት ቃላት ሰምቻለሁ አሉ። አንደኛው ሞ የሚል ነው፣ ከሱ ስም ነው እሱ ቃል አይደለም፣ ግን ከሞ ጋር extraordinary የሚል ቃልም አብሬ የሰማሁ ነበር እና ይገባዋል የሚል አስተያየት ሰጡ። የመጨረሻው የሊቨርፑል ምርጥ የማጥቃት ሶስትዮሽ፣ ሊቨርፑል በዚህ እድለኛ የነበረ ይመስለኛል። ለነገር 2014 ላይ ለምሳሌ ታስታውሽ እንደሆነ መጨረሻ ላይ በለስ ባይቀናቸውም የብሬንዳን ሮጀርስ ሊቨርፑል የፕሪሚየር ሊግ ሻምፒዮንነት በተቃረበበት ጊዜ ምንድነው Triple S የሚባል ማጥቃት ነበራቸው። ስተርሊንግ፣ ስተሪጅ፣ ሱዋሬስ የነበሩበት ያ ግሩም የውድድር ዘመን ነበር በሶስቱ ተጫዋቾች መካከል የነበረው። ከዚያ በኋላ ያው famous ኡ የሶስቱ ተጫዋቾች ጥምረት የማኔ፣ ፈርሚኖ እና ሳላህ ጥምረት ነበር እና ይሄ ጸሐፊ የሚያነጻጽረው ከዛ የውድድር ዘመን ጋር ነው። በዛ የውድድር ዘመን ሶስቱ የሊቨርፑል ተጫዋቾች በብዙዎቹ ጨዋታዎች ላይ ተሳትፈዋል ይላል። ፈርሚኖ ሁሉንም ጨዋታዎች አድርጓል፣ 38ቱም ጨዋታዎች ላይ። ማኔ 35፣ ሳላ 34 ጨዋታዎች ላይ ተጫውቷል እና በዛ የውድድር ዘመን እነዚህ ተጫዋቾች የነበራቸው የጎል መጠንና አሁን ያሉት ሶስቱ ትላንትና ጨዋታውን የጀመሩት ተጫዋቾች ያላቸው የጎል መጠን የሚገርም ነው። አሁን ከጋክፖ፣ ዲያዝና ሳላ 30 ጎል አስቆጥሯል በጋራ ሶስቱ ተጫዋቾች። በዛ የውድድር ዘመን የነበሩ ሶስቱ ተጫዋቾች 46 ጎል ነው ያስቆጠሩት በሙሉ season ማለት ነው። እነዚህ ገና በግማሽ season 30 ጎል አስቆጥረዋል። አሁን በዛ ብቻ ሳይሆን የጎል እድሎችን በመጠቀም shot conversion rate በሚባለውና የትልልቅ የጎል እድሎች conversion rate፣ ትልልቅ የጎል እድሎችን በመጠቀም ባላቸው ስኬትም እነዚህ ተጫዋቾች ይበልጣሉ። ስለዚህ ከዛ ታሪካዊ season ጋር የሚነጻጸር አይነት record ነው ያላቸው። በአንዳንዶቹ ይሻላሉ። በእርግጥ ያኛው በሊቨርፑል ብቻ ሳይሆን በአውሮፓ football ታሪክም ከምርጥ የሶስትዮሽ ጥምረቶች መካከል አንደኛው ነው። ልክ እንደ ሜሲ፣ ሱዋሬስ እና ኔይማር ወይም እንደ ክርስቲያኖ፣ ቤል፣ ቤንዜማ ወይም ሌሎች ትልልቅ የአጥቂ ጥምረቶች ሁሉ እንደዛ አብሮ የሚነሳ ነው። ግን የተከላካይ መስመሩም ጥብቅ ነበር፣ ደግሞ ያስፈልጋቸው ነበር። ከጂሮና ጨዋታ በኋላ ጎል ሳይቆጠርባቸው ወጥተው አያውቁም። እንግዲህ አንድ መጥፎ ዜና ከተባለ የጎሜዝ መጎዳት ነው። ጎሜዝ ትላንትና የጡንቻ ጉዳት ገጥሞት በጃሬል ኳንሳ ተቀይሮ ገብቷል። ኳንሳ የመጀመሪያው ጨዋታ ላይ ከኤፕስዊች ጋር በነበረው ጨዋታ የመሀል ተከላካይ ሆኖ ከጀመረና እዛው ጨዋታ ላይ ተቀይሮ ከወጣ በኋላ ተሰልፎ አያውቅም። አሁን ተክቶት ገብቷል። እንግዲህ አሁን ከማንቸስተር ዩናይትድ ጋር ይጫወታሉ። የአሰልጣኝ አርኔ ስሎት አንዳንድ ውሳኔዎችን ካየሽም ስለዛ ጨዋታ እያሰቡ እንደነበር ያሳያል። ምክንያቱም ኮዲ ጋክፖና ራያን ግራቨንበርግ አንድ ተጨማሪ ቢጫ ካርድ ቢመለከቱ ኖሮ የዩናይትድ ጨዋታ ያልፋቸው ነበር። ስለዚህ እነዚህን ተጫዋቾች ለማሳረፍም ያው እንደምታውቂው ራያን ግራቨንበርግ እያንዳንዱን ጨዋታ ጀምረዋል። Workload ኡ ከፍተኛ ነው። ሁሉንም የቻምፒየንስ ሊግ ጨዋታዎችም ያደርጋል። ቡድን ውስጥም ዋታሩ ኤንዶ ነው የእሱ ተፈጥሯዊ ተተኪ፣ በሚና ተመሳሳይ የሆነው ተጫዋች፣ ግን ኤንዶ ላይ የራሳቸው reservation እንዳላቸው ግልጽ ነው። የውድድር ዘመኑ ሲጀመር ጀምሮ አሁን በቅርብ ጊዜ እንደውም ብዙ የመሰለፍ እድል ሲሰጡት እናያለን። ዘረግ ላለ ደቂቃ አንዳንድ ጨዋታዎች ላይ በተለይ ከሳውዝሃምፕተን ጋር በነበረው የሊግ ካፕ ጨዋታ ደግሞ የመሀል ተከላካይ አድርገው ልክ እንደ ጆን ስቶንስ ወደፊት drift የሚያደርግ ከስድስት ቁጥሩ ጎን የሚጫወት ተጫዋች አድርገውት አንዳንድ experiment ኦችን ሲሞክሩበት እናያለን። ግን ትላንትና ሳምንት ቢቀረውም የዩናይትድ ጨዋታ ለዛ ጨዋታ እየተዘጋጁ እንደሆነ ተጫዋቾቻቸውን በቅጣት ላለማጣት በጊዜ ነው ቀይረው ያስወጧቸው። አሁን የነጥብ ልዩነቱ በጣም ሰፊ ነው፣ በጣም ሰፊ ነው እና ሊቨርፑል የሚጫወትበት መጨረሻ እንዲሁም እኔ እያየው ሊቨርፑልን ልክ ባለፉት ሁለት ጨዋታዎች ከሜዳ ውጭ ባደረጓቸው ጨዋታዎች በተለይ የሚገርም ውጤት ቢኖራቸውም ግን በሶስተኛ ማርሽ ምናምን እየተጫወቱ ይመስለኛል። ሌላ ተጨማሪ ማርሽ ማስገባት የሚችሉ ሁሉ መስሎ ይታየኛል። እኔ ሌላ gear አለ ሊቨርፑል ውስጥ፣ ከዚህ በላይም improve ማድረግ የሚችሉ ሁሉ ይመስለኛል። እኔ እግር ኳስ የማይተነበይ ነገር ነው። ድንገት ሌሎቹ ቡድኖች የገጠማቸው ነገር ይገጥማቸው ይሆናል። ቨርጅል ቫንዳይክ ቢጎዳ፣ ሞሳላ ቢጎዳ፣ ራያን ግራቨንበርግ ቢጎዳ እነዚህን ሶስት ተጫዋቾች የማይተኩ ተጫዋቾች ናቸው ብዬ አምናለሁ። Even ትሬንት፣ ኮነር ብራድሊ ከጉዳት ነጻ ከሆነ በትልልቅ ጨዋታዎች የትሬንትን ቦታ በሚገባ መሸፈን እንደሚችል አሳይቷል። ግን አሁን እነዚህ ሶስት ያነሷቸው ተጫዋቾች ለመተካት የሚያስቸግሩ ናቸው። Even አሊሰን እንኳ በተጎዳበት ጊዜ ያው የኒውካስል ጨዋታ ላይ ስህተት ቢሰራም ከሞላ ጎደል ግን ምርጥ ተተኪ ነበር ኳሚን ኬለኸር። እነዚህ ተጫዋቾች በተመሳሳይ ጊዜ ከተጎዱ ምናልባት ትልቅ አደጋ ሊፈጠር ይችላል። ካልሆነ በስተቀር ለ20ኛ ጊዜ የፕሪምየር ሊግ ሻምፒዮን የማይሆኑበት ምክንያት ለጊዜው አይታየኝም።
የውድድር ዘመኑ ሲጀመር ጀምሮ ይህንን ተደጋጋሚ እናነሳ ነበር። የሚታዩት ምልክቶች እንደዛ ስለነበሩ በፕሪምየር ሊግ ምርጡ ቡድን፣ consistent ኡ ቡድን ነው። ግን በሊቨርፑል ብቻ ሳይሆን በመላው አውሮፓም ጭምር በዚህ የውድድር ዘመን ምርጡ ቡድን። ቨርጅል ቫንዳይክ ወደ አስደናቂ ብቃቱ ተመልሷል። እስኪጎዳ ድረስ ኢብራሂማ ኮናቴ አስደናቂ ነበር። የማድሪድ ጨዋታ ላይ ነበር የተጎዳው። አንዳንድ ጨዋታዎች ላይ ስህተት ይሰራል። በቀደም ይሄንን እያነሳው ነበር። ግን አንዲ ሮበርትሰን ባለፈው የውድድር ዘመን ከነበረው የተሻለ የውድድር ዘመን ነው እያሳለፈ የነበረው። የ6 ቁጥር ጥያቄ ነበር። በሚገባ ይህንን ስራ መልሷል ራያን ግራቨንበርግ። ሞሐመድ ሳላህ ብቃት ወርዷል ሊሉ ነበር ሰዎች። ከ January በኋላ አራት ጎል አስቆጥሮ ስለነበር ይኸው ከ30 በላይ የጎል ተሳትፎ አለው። እነዚህ ሁሉ አሰልጣኞች ከመጡ በኋላ የተደረጉ ናቸው እና ለሳቸው ብዙ adjective ተጠቅመን ስናደንቃቸው ቆይተናል። ይገባቸዋል። አሁን ደግሞ ሰፋ ባለ የነጥብ ልዩነት ፕሪሚየር ሊጉን እየመሩ 2024ን አጠናቀዋል። የሊቨርፑል የመጨረሻ ጨዋታ ነበር የነበረው ትላንትና በ2024። እኔም አሁን ሌላ ኃይል ያለ አይመስለኝም፣ ወይም አስቸጋሪ ነው ለሌላ ቡድን። ገና ግማሽ ይቀራል፣ ምንም ነገር ሊያጋጥም ይችላል። ግን ፎረስት አሁን ከሊቨርፑል ቀጥሎ ያለው ቡድን በ8 ነጥብ አንሶ ነው ያለው። ግን አንድ ተጨማሪ ጨዋታ ተጫውቷል ፎረስት ከሊቨርፑል አንጻር እና ደግሞ የዋንጫ ተፎካካሪ ይሆናል ብሎ ማሰብም ትንሽ ይበዛል ፎረስትን። አርሰናልና ሊቨርፑል መሀል የ9 ነጥብ ልዩነት ነው ያለው። ከብሬንፎርድ ጋር ይጫወታል። ከብሬንፎርድ ጋር ከሜዳ ውጭ መጫወት በጭራሽ ቀላል አይደለም። በ home form አንደኛ ነው ከሊቨርፑል ጋር፣ 22 ነጥብ ሰብስቧል። ብሬንፎርድና ሊቨርፑል በ home form የ table ብትሰሪ ሊቨርፑል አንደኛ፣ ብሬንትፎርድ ሁለተኛ። ከሜዳ ውጪ ነው ችግሩ እንጂ በሜዳው በጣም አስደናቂ ብሎ፣ ስለዚህ ቀላል ጨዋታ አይሆንም። እዛ ጨዋታ ላይ በተለይ አርሰናል ነጥብ የሚጥል ከሆነ፣ ቼልሲም አለበት፣ በእርግጥ አንድ ነጥብ ብቻ ነው የሚያንሰው። ግን ቼልሲ ደግሞ ባለፉት ሁለት ጨዋታዎች ውድ ውድ ነጥቦች ጣለ። ዛሬ ይጫወታል። በእርግጥ የበለጠ ሊጠጋ ይችላል። ግን አይታየኝም ሌላ ቡድን ደርሶ ከሊቨርፑል ዋንጫውን ሊያስጥል የሚችል በጣም ድራማዊ መፍረስ ካላጋጠማቸው በስተቀር።
አዎ፣ እስኪ ደግሞ የአድማጮቻችንን ማስተያየት እንቀበል። አዲስ አሰግድ ሊቨርፑል ስሎት የ five star performance ን ያሳዩት አሁን ለዋንጫ ከነሱ ይልቅ ቅርብ ያለ ቡድን ያለ አይመስለኝም። በትናንቱ ጨዋታ ግን ከእረፍት በፊት በተለይም በመጀመሪያ 15 ደቂቃዎች አባካኝ ነበር። ሳላና ዲያዝ የሳቱት ኳስ ልብ ካላቿቸው ያባከኗቸው ነበሩ። ሳላ በዚህ ሰዓት አዎ ምርጡ ተጫዋች ስለመሆኑ ምንም ጥርጥር የለውም። አመቱን በዋንጫ ካጠናቀቀ ምናልባት ለባላንዶር ተመራጭ መሆኑ አይቀርም። የወልቭስ አስደናቂ አጨዋወትና ጀብደኝነት ትናንትና ያሳየውን ጀብደኝነት ግን አለማድነቅ ንፉግነት ነው ብሎናል። ወሰን ማንደፍሮ 2024ን በአስደናቂ ሁኔታ ያጠናቀቀው የማይበገረው ሊቨርፑል በሊጉ ላይ ከፍ ብሎ ከመብረር የሚገታው አልተገኘም። ሊቨርፑል ከሻምፒዮንነት ሊያስቆመው የሚችል ቡድን አለ ወይ ብለህ ለጠየቅከው ግን መልሴ ሊቨርፑል ዘንድሮ ማንም አያስቆመውም የሚል ይሆናል ብሎናል። ማሜላ ላላና አምና በዚህ ሰዓት እዚህ ምን እንደተፈጠረ ታውቃላችሁ ብሏቸው ነበር ቫንዳይክ በመልበሻ ቤት ውስጥ። አሁን ሁሉም እየሳቁ ሞ ሳላህ ሲነጋገር በእርሱና በክሎፕ ላይ ተፈጥሮ እንደነበር የኑኔዝ ገላጋይነት ሊቨርፑልን ማንም ግን ሊያቆመው አይችልም የሚለው በቀጣይ ሶስት ጨዋታዎች መልስ ይሰጣል። የዓለማችን ምርጡ ተጫዋች ያውም በርቀት ሞ ሳላህ ነው ብሎናል። ብሩክ ፈርሚኒዮ ስሎት ከሜዳ ውጭ እያስመዘገበ ያለው ውጤት እንዴት ትመለከተዋለህ? እስካሁን እኮ ምንም ጨዋታ ነው ያልተሸነፈው ብሎናል። አማኑኤል ኢትዮጵያ ሊቨርፑል የሚል አድማጫችን ሞሳላ በዚህ ሰዓት ያለማንም ተፎካካሪ የዓለማችን ምርጡ ተጫዋች ነው። እመኑኝ 2025 የባላንዶር አሸናፊው ሞ ሳላህ ነው። የዋንጫው ነገር የተበላ ዕቁብ ነው። ትኩረታችንን ወደ ታላቁ የአውሮፓ ሻምፒዮንስ ሊግ ላይ ማድረግ አለብን። እረ እንዴት ደስ ይላል የሊቨርፑል ደጋፊ መሆን ብሎናል። ሀይሚ ኢትዮጵያ ሊቨርፑል ውጤቱ አቻ ነበር ያለቀው። ብቻ ሳላና ስሎት የሌለን ያቀበጡን በተከላካይና ዙቢሜንዲን ካላመጡልን የሚቀረን ዋንጫ አይኖርም፣ ካመጡልን የሚቀረን ዋንጫ አይኖረንም። ሳላህ የዓለማችን ምርጡ ተጫዋች ነው፣ ለጥያቄ መቅረብ ራሱ የለበትም። የዓለም ምርጡ ክለብ ሊቨርፑል ነው። የዓለም ምርጡ ተጫዋች ሳላ፣ የዓለም ምርጡ አሰልጣኝ ስሎት። ሁሉም ያለው እኛ ጋ ነው። በተመሳሳይ ምርት እንዳይሸወዱ። Cheers ስሎት ሲፈርም ካፋችን ክፉ ቃል ላልወጣን ብላናለች። ብርቃየሁ ስሜ በክሎፕና ሳላህ በነበረው ሰጣ ገባ ውስጥ ዘንድሮ ሳላ በሊቨርፑል ይቆያል ብሎ የገመተ ሰው ካለ እሱ የተለየ ሰው ነው። ይሁንና ነገሩ የተገላቢጦሽ ሆኖ ሳላ ቆይቶ ክሎፕ ለቆ ሳላ በተቃራኒው ትናንትና እንደዚህ አይነት ብቃት ለማሳየት በቅቷል። በዘንድሮ ውድድር በእኔ እይታ ሊቨርፑልን ሊያስቆመው የሚችለው ራሱ ሊቨርፑል ካልሆነ በስተቀር ሌላ ክለብ ያለ አይመስለኝም። ለምን እንደዚህ ጠንካራው ሊቨርፑል ባይሆን ትንሽ ቀረብ ያለው ሊቨርፑል ከአመት በፊት አይተነው ነበረ። በክሎፕ ስር በአንድ season ለአራት ዋንጫ ሲፎካከር ቆይቶ ሻምፒዮንስ ሊጉን ለሲቲ፣ ፕሪሚየር ሊጉንም ለሲቲ አስረክቦ ኤፍኤ ካፑን ብቻ አንስቶ በ season ኡ መጨረሻ ተጫዋቾቹ ተዳክሞበት ታይተው ነበር። እንደዛ እንዳይሆንበት እንጂ ሊቨርፑል ዘንድሮ የተለየ ነው። ሊቨርፑል ለፍጹምነት የቀረበው ሊቨርፑልን እየተመለከትን እንገኛለን ብላናለች። የመጨረሻ አስተያየት እንቀበል። አክሊሉ ገዛኸኝ፣ እኔ አርሰናል ደጋፊ ነኝ፣ ግን ደግሞ ሊቨርፑል ዋንጫውን ካልበላው ቅር ነው የሚለኝ፣ ምክንያቱም ለዋንጫ ትክክለኛው ክለብ ሊቨርፑል ብቻ ነው ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። አጋሮችም አሉን አብረውን የሚዘልቁ።